የሃይማኖት ተቋማት ውስጣዊ አንድነታቸውን ማጠናከርና ከዋልታ ረገጥ አስተሳሰቦች በመውጣት ለሀገር ሰላምና ለሕዝብ አንድነት እንዲሰሩ መጠየቁን እናገኛለን።
ይህ የተጠየቀው ሃይማኖት ለሰላም በሚል የሰላም ሚኒስቴር ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር ባሰናዳው ሀገር አቀፍ የሰላም ጉባኤ ላይ ሲሆን፣ በመርሃ ግብሩ ጉዳዩን የሚመለከቱ መነሻ ጽሑፎች ቀርበው ተሳታፊዎች መክረውባቸዋል።
ከእነዚህ ውስጥም መንግስት በማንኛውም የሃይማኖት ተቋም የውስጥ ጉዳይ ጣልቃ ያለመግባት መርህ እንዲሁም ደግሞ ሃይማኖቶችን ሽፋን ያደረጉና ሃይማኖታዊ መሰረት የሌላቸውን አክራሪነትና ጽንፈኝነት በመከላከል ረገድ የሃይማኖት ተቋማት ሊሰሩ ይገባቸዋል የተባሉ ሀሳቦች ተነስተዋል። ሪፖርተራችን አለማየሁ አድማሱ ተጨማሪውን አዘጋጅቶታል።
የሰላም ሚኒስቴር ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖት ለሰላም በሚል መርህ ሙሉ ቀን የፈጀ መሰናዶ በትናንትናው ዕለት አሰናድቶ ነበር። በመሰናዶው ሃይማኖትና ሰላም በኢትዮጵያ እንዲሁም የሃይማኖትና መንግስት ግንኙነት በኢትዮጵያ የሚሉ ሁለት የውይይት መነሻ ጽሑፎች የቀረቡ ሲሆን፣ በጽሑፎቹም ብሔርና ሃይማኖትን አለመለየት እንዲሁም ሃይማኖትን ከመንፈሳዊነት ይልቅ ከቁስ ጋር ማስተሳሰር አሁን በሀገራችን የሚስተዋሉ ችግሮች መሆናቸው ተመላክቷል። በተጨማሪም በሃይማኖቶች ውስጥ የሚስተዋል የስልጣን ሽኩቻ፣ ጽንፈኝነት ማቆጥቆጥ ብሎም በሃይማኖቶችና በመንግስት መካከል አንዱ በአንዱ የውስጥ ጉዳይ ላይ ጣልቃ መግባት በኢትዮጵያ ሃይማኖትን መሰረት አድርገው ለሚፈጠሩ ችግሮች መነሻ ሰበቦች ናቸው ተብሏል። ታዲያ ለእነዚህ ችግሮች የሃይማኖት ተቋማት የሚያስተምሩትን በተግባር መዋል፣ ብዝሃነትና ነባራዊ ሁኔታን መገንዘብ መቻልና ከቤተሰብ ጀምሮ ተቋማቱ ለምዕመኖቻቸው ግብረገብነትን ማስተማር የሚሉት በመፍትሄ ሀሳብነት ተጠቅሰዋል። በተቋማቱ ውስጥ የሚስተዋለውን የስልጣን ሽኩቻ በሰላማዊ መንገድ መፍታት፣ የውይይት ባህልን የሚያዳብሩ መድረኮችን መፍጠር፣ ግጭቶች ሳይፈጠሩ አስቀድሞ የመከላከል ልማድን ማሳደግ የሚሉትም እንዲሁ መፍትሄ ተብለው የቀረቡ ምልክታዎች ነበሩ። ከዚህ ባሻገርም በመንግስትና በሃይማኖት መካከል የሚስተዋሉ አለመግባባቶችን ለመፍታት የሃይማኖት ተቋማት ለማምለኪያ የሚጠቀሙባቸውን ስፍራዎች የይዞታ ማረጋገጫ በአግባቡ መስጠት፣ እምነትና ብሔርን መሰረት ያደረጉ አድሏዊ አሰራሮችን ማስወገድ፣ በመንግስትና በሃይማኖት መካከል የሚሰሩ ስራዎች ሕግና ስርዓትን የተከተሉ እንዲሆኑ ማስቻልና ስለ ሁለቱ ግንኙነት የሚያወሱ ሕጎችን በውል መተርጎምም ያስፈልጋል ተብሏል። እነዚህን ሀሳቦች ተከትሎም ከውይይቱ ተሳታፊዎች በርከት ያሉ ጥያቄና አስተያየቶች የቀረቡ ሲሆን፣ በየቤተ እምነቶቹ የሚስተዋሉ ዋልታ የረገጡ አስተምህሮዎችን ማስተካከል ያሻል የሚለው ከአስተያየቶቹ ውስጥ ይገኝበታል። የፖለቲካ ልሂቃን በብሔርና በሃይማኖት ሽፋን አንዱን ቤተ እምነት የእገሌ ብሔር ነው የሚሉ ተቀጽላዎችን ከመስጠትና በጎ ያልሆኑ ተግባራትን ከመስራት መለስ ብለው ለሀገር የሚበጁ ተግባራትን እንዲያከናውኑ የሚጠቁሙ ሀሳቦችም ተነስተዋል።
የሃይላንድ ላስቲክ ቀንና ጊዜ ወጥቶለት እየተሰበሰበ ይገኛል። የሰው ልጅ ሕይወት ግን በየቦታው እየረገፈ በየቦታው እየሞተ ይገኛል። ለይህ መንግስት ምን እየሰራ ነው? የሀገር ሽማግሌዎች ምን እየሰሩ ነው? ተቆጭ አባቶች የሉም ወይ የሚለውን ሁላችንም ልንረዳና ልናውቅ ይገባናል።
ዘመናዊ አስተዳደር እንመሰርትበታለን ያልነው secularism ከሚገባው በላይ ኢትዮጵያ ላይ ለጥጠ ነው እምነትና ሃይማኖት እንዲዳከም አድርጓል። ይህ ሊታሰብበት ይገባል። የእምነት አባቶች ተደማጭነታቸው እንዲጠፋ አድርገናል። ዛሬ የትኛው አባት ተናግሮ ይሰማት? የትኛው አባት ተናግሮ ይደመጥ? የግብረ ገብነት ትምህርትን እንድናስፋፋ ዶክተር መከሩን። የግብረ ገብነት ትምህርትን እኮ ቆፍሮ የቀበረው የትምህርት ፖሊሲያችን ነው።
98 እና 99% እምነት ያለው ማህበረሰብ ነው ያለው ብለን፣ ነገር ግን በእንስሳ ላይ የማይፈጽም አይነት ጭካኔ የሚፈጽም ትውልድ ከየት መጣ? ስለዚህ ቤተ ክርስቲያን ሆነ መስጊዶች፣ ሌሎች የሃይማኖት ተቋማት በትክክል ኃላፊነት ተወጥተናል ወይ እንደ እምነት ተቋም?
ይህ በእንዲህ እንዳለ ብልህ ከሰው ስህተት ይማራል እንዲሉ ከወዲሁ የሃይማኖት ተቋማት በውስጣቸው የሚስተዋልን የአክራሪነትና መሰል ለሀገር አንድነት የሚያሰጉ ተግባራት ላይ መስራት ካልቻሉ ሃይማኖተኛ የሚባሉ እንደ ሶሪያ፣ ሊቢያና የመን የመሰሉ ሀገራት የደረሰባቸው ዕጣ እንዳይደርስብን ሊታሰብበት ይገባል የሚለውም የተሳታፊዎቹ ሀሳብ ነበር። በተመሳሳይ ስለ ሰላም በየመድረኩ ከማውራት በዘለለ ከግለሰቦች ጀምሮ እስከ ተቋማት የተግባር ስራ እንደሚጠይቅም ተነግሯል። ይህ በእንዲህ እንዳለ ጽንፈኝነት ግዴታቸው የፈጸሙ ሰዎች መብታቸው ሊከበር ካልቻለና በአንዳንድ ገፊ ምክንያቶች ሊፈጠር ስለሚችል ያን ገፊ ምክንያት ማጥናትና መፍትሄ መስጠት እንደሚያሻ፣ ታሪክን ለመማሪያ ብቻ መጠቀም አስፈላጊ ነው መባሉንም በዚሁ መድረክ ላይ ሰምተናል። በሌላ በኩል መንግስት መሰረታዊ የሚባለውን የዜጎችን ደህንነት የመጠበቅ ኃላፊነቱን እንዲወጣና በሃይማኖቶች ውስጥም ይሁን በሃይማኖቶች መካከል የሚስተዋለው የጥላቻ ንግግር ላይ ልጓም ሊያበጅ እንደሚገባ ተጠይቋል።
የሃይማኖት አባቶች ቃላቸው፣ ንግግራቸው አቅም ያጣው ለምንድን ነው? በአንደኛ ደረጃ መንግስት የሃይማኖት አባቶችን ስለ ሰላም ሳይሆን የሚጠቀምባቸው ስለ ፖለቲካ ነው። ፖለቲካ የሚያወራ ሰው ሰው ላይ ተጽዕኖ የመፍጠሩ አቅምና ኃይል በጣም ደካማ ነው የሚሆነው፣ እንደ ሃይማኖት አባቶች አይደለም።
እኔ ሙስሊም ነኝ፣ እስልምናዬን ማጥበቄን ወይም ደግሞ እስልምናዬን በትክክል መያዜን የምለካው ለክርስትና እምነት ባለኝ ጥላቻ ከሆነ አደገኛ ነገር ነው። በተቃራኒውም እንደዚሁ ክርስቲያኑም ለሙስሊሞች ባለው ጥላቻ ከሆነ ክርስትናውን የሚለካው ይህ ወደ ከባድ እልቂት ያመራል።
ሁላችንም የእኔ ቁስል የሌላው ቁስል ሊሆን ይገባዋል፣ የዛኛው ቁስል የእኔ ቁስል ሊሆን ይገባዋል። መርጠን የምናጎላው ከሆነና ጎንደር እንዲሆነ ግን ደግሞ ስልጤ የሆነው ደግሞ ትክክል ነው ብለን የምናስብ ከሆነ ግን እኔ ጥሩ አይመስለኝም። የፖለቲካና የሃይማኖት መደበላለቅም አለ። አሁን ወይ ለይተን ፖለቲከኛ አልሆንም፣ ወይ ለይተን ሃይማኖተኞች አልሆንም። መንግስትም ቢሆን አንዳንዴ ሲጨንቀው ነው እንጂ የሃይማኖት አባቶቹን የሚያማክረው፣ ግን ምን ችግር ደረሰ ብሎ እንደው ከመድረሱ በፊት ነገሮቹን አይቶ ቢሄድ እኔ መልካም ይመስለኛል።
የ secularism ና የ religious aspect ኡን በጣም አጉልቶ ለጥጦ ማየት የምንጠብቀውን ሰላም፣ የምንመኘውን ሰላም እንዳናረጋግጥ ማነቆ ስለሚሆን moderate ማድረግ ያስፈልጋል። መንግስትም ቢሆን በ religion ውስጥ ያለውን resource exploit ማድረግ አለበት። Platform አመቻችቶ አብሮ መስራት አለበት።
ቀደም ሲል ያደመጥናቸውና መሰል በርከት ያሉ አስተያየቶችና ጥያቄዎች በአብዛኛው ለቀጣይ የቤት ስራ የሚወሰዱ ስለመሆናቸው የተመላከተ ሲሆን፣ የተወሰኑ ነጥቦች ላይ ደግሞ በኢትዮጵያ ሃይማኖት ተቋማት ጉባኤና በሰላም ሚኒስቴር በኩል ምላሽ ተሰጥቶባቸዋል። ጉባኤው በሃይማኖቶች ላይ የተነሱትን አስተያየቶችና ጥያቄዎች ወስዶ በቀጣይ ተግባራቱ ለማስተካከል እንደሚሰራ ገልጾ፣ የሃይማኖት ተቋማት ከሰርክ ተግባራቸው ባሻገር ከትምህርት ሚኒስቴር ጋር በመተባበር የግብረ ገብ ትምህርት በመጪው የትምህርት ዘመን ለመጀመር የሚያስችል ቅድመ ዝግጅት ላይ ስለመሆኑ አስታውቋል። የሰላም ሚኒስቴር በበኩሉ የሃይማኖት ተቋማት የውስጥ አንድነታቸውን እንዲፈትሹ፣ አንዱ እምነት ከሌላው የእምነት ተቋም ጋር እንዲሁም ከመንግስት ጋር ያለውን ግንኙነት ጤናማነትና ሕጋዊነት እንዲያጤኑ ጠይቋል።
በመንግስት በኩል በሰላም ሚኒስቴር በኩል መሰራት አለባቸው ብላችሁ አጽንኦት ሰጣችሁ። ከጠዋት ጀምሮ ብዙ ነገሮች አንስታችኋል። ከተናገራችሁት ነገር የሚጣል ነገር አለው ብዬ አላስብም። እሱን ወስደን ወደ ተግባር ለመቀየር ከልባችን የምንሰራ መሆኑን ላረጋግጥላችሁ እፈልጋለሁ። ዛሬ በዚህ አጋጣሚ አረጋግጬ ልነግራችሁ የምፈልገው ነገር በማንኛውም የእምነት ተቋም የውስጥ ጉዳይ ላይ በፍጹም መንግስት አይገባም። ከዚህ በፊት ስህተቶች አልነበሩ ምናምን ማለት አይደለም። ነበሩ፣ እናውቃቸዋለን። እናንተም ታውቋቸዋላችሁ፣ እኛም እናውቃቸዋለን። እነዛ ስህተቶች ግን እንዲደገሙ አናደርግም።
የሰላም ሚኒስትሩ አክለውም በሃይማኖት ተቋማት ዘንድ የቅሬታ ምንጭ የሆነውን የማምለኪያ ስፍራ የይዞታ ማረጋገጫዎችን መንግስት በአግባቡ ምላሽ ለመስጠት እንደሚሰራ ጠቁመው፣ ለዘላቂ ሰላም በመንግስትም ይሁን በሃይማኖት ተቋማት መሪዎች ዘንድ በአብዛኛው ከንግግር ያለፈ የተግባር ስራ ያሻል ብለዋል።
ሁላችንም መጀመሪያ ለራሳችን ከልባችን ያመንበትን ነገር መናገር ጥሩ ነው። ያን የተናገርነውን ነገር ደግሞ መኖር። ዛሬ የምናያቸውን ችግሮች ለመቅረፍ አንድ ሆነን መስራት አለብን። በዜጎቻችን ላይ የሚደርስ ግፍ፣ በደል፣ ግድያ፣ በጣም ብዙ ችግሮች መቀረፍ አለባቸው። ይሄን ደግሞ አብረን ነው መቅረፍ ያለብን፣ መስራት ያለብን። መንግስት የራሱን የቤት ስራ መስራት አለበት። ዛሬ ደጋግማችሁ እንዳነሳችሁት የሃይማኖት ተቋማት የራሳቸውን ስራ መስራት አለባቸው። ዜጎች የራሳቸውን ስራ መስራት አለባቸው። እነዚህ ነገሮች ተቀናጅተን ከሰራን መጪው ዘመናችን አትጠራጠሩ፣ በጣም ብሩህ መሆኑ አይቀርም።
በሰላም ሚኒስቴርና በኢትዮጵያ የሃይማኖት ተቋማት ጉባኤ የተሰናዳው ይሄው ሃይማኖት ለሰላም ህዝባዊ ጉባኤ በቀጣይ ከክልል ጀምሮ በወረዳና በቀበሌ ደረጃ እንደሚካሄድም ሰምተናል።